የዘጠኝ ልጆቹን እናት ያቃጠለው ግለሰብ በቁጥጥር ስር ዋለ። በስልጤ ዞን ምዕራብ
ይቺ ሴት እንግዲህ ኩፍ ያለ ሊጥ ፊቷ እስኪመስል ድረስ የተደበደበችው በባለቤቷ ነው። ምክንያቱም ደግሞ ይቺ ሴት የባለቤቷን እናት ሰድባ በጥፊ መታለች።
ተመልከቱ የፓስተሩ መጨረሻ። አላሁ አክበር። ብዙ ጊዜ ስለ
አንዳንድ አዋቂዎች ምን ይላሉ መሰላችሁ? እድሜህ እየጨመረ በመጣ ቁጥር አንድ የምትረዳው ነገር አለ ይላሉ። ያ ደግሞ አሁን ላይ ያለው ሀያትህ
እውነተኛ የሆነ ታሪክ ይዤላችሁ መጥቻለሁ። አንድ እናት ሶስት ወንድ ልጆች አላት። ባሏ ሲሞት እድሜዋ ገፋ ሲል ልጆቿ ጋር ሂዳ ለመኖር ታስባለች።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለያችሁ ኢንሻአላህ። ዛሬም ከመገን እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ጀማ ይህን ቪዲዮ በጋራ እንመልከት።
ይቺ ሴት እንግዲህ ኩፍ ያለ ሊጥ ፊቷ እስኪመስል ድረስ የተደበደበችው በባለቤቷ ነው። ምክንያቱም ደግሞ ይቺ ሴት የባለቤቷን እናት ሰድባ በጥፊ መታለች። በድርጊቷም የተናደደው አባወራ እንግዲህ የሚስቱን ፊት እንግዲህ እንደዚህ 3 ቀን የተዘፈዘፈ ባቄላ እስኪመስል ድረስ ደብድቧታል። ይህንንም ፎቶ እንግዲህ ለሰው ትልካለች ይቺ ሴት፣ ባለቤቴ ነው እንደዚህ ያደረገኝ፣ ይሄ ነገር ልክ ነው ትላለች። የላከችለትም ሰው እንዲህ ብሎ መለሰላታ፣ ያደረገው ነገር ልክ አይደለም፣ ምክንያቱም ደግሞ ይኸው እስካሁን ድረስ አንድ አይንሽ እያየ ነው።
በነገራችን ላይ እኔ በእሱ አይደለም በእሱ ንግግር ነው የሳኩት፣ በእሱ አይሳቅም። ነገር ግን እሷ ያደረገችው ድርጊት በጣም አሳፋሪ ነገር ነው። የባለቤቱን እናት ሱብሃነላህ፣ ልክ እንደ እናቷ እኮ ነው። እናታችሁን እንዴት ትመታላችሁ? እናታችሁን በጥፊ እንዴት ትመታላችሁ? እናታችሁን እንዴት ትሰርባላችሁ? ልክ እንደዛ ብላችሁ እሰቡት እና ያደረገችው ድርጊት ልክ አይደለም። ተገቢውን ቅጣት ሰጥቷታል። እሱ የተናገረው ንግግር 3 ቀን የተዘፈዘፈ ባቄላ ብሎ እሱን ያሳቀኝ። በዚህ ጉዳይ ላይ ምን ትላላችሁ? ከባድ ነገር ነው ወላሂ፣ በጣም ከባድ ነገር ነው። ነገር ግን ይቺ አሳፋሪ ናት በጣም፣ እናቷን የምትሳደብ፣ እናቷን የምትመታ በጥፊ ለዛውም፣ ይሄ በጣም ከባድ ነገር ነው። እኔ እንጃ፣ በዚህ ጉዳይ ላይ እናንተ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ እኮ ማንሰማውን የለም። ሱብሃነላህ፣ አላህ ይጠብቀን። ወላሂ በጋራ እንመልከት።
የዘጠኝ ልጆቹን እናት ያቃጠለው ግለሰብ በቁጥጥር ስር ዋለ። በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ ነዋሪ የሆኑት አቶ ተማም ሙዘይን የተባሉ ግለሰብ ታህሳስ 1 ቀን 2017 ምሽት 2 ሰዓት አካባቢ ከሚስቱ ጋር በተፈጠረው አለመግባባት የፈላ ቡና የያዘ ጀበና ፊቷ ላይ የሰበረባት ሲሆን ከፍተኛ የሆነ የአካል ጉዳት እንደደረሰባትም ያገኘነው መረጃ ያመለክታል። በቃጠሎ ከደረቷ በላይ ሙሉ በሙሉ የተቃጠለች ሲሆን ግራ ጆሮዋ ሙሉ በሙሉ መስማት አቁሟል ተብሏል። አቶ ተማም ሚስቱን ካቃጠለ በኋላ ራሷን ስታ የወደቀች ሲሆን ከወደቀች በኋላ ማቃጠሉ ሳያንሰው በዱላ ከፍተኛ ድብደባ ፈጽሞባት ከቤት ጎትቶ አውጥቶ ውጪ ጥሏታል ተብሏል። ግለሰቡ ይህንን በጭካኔ የተሞላ ድርጊት የፈጸመው በጊዜያዊ ግጭት ሲሆን ግለሰቡ በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት ይገኛል።
ምን ትላላችሁ? ሱብሃነላህ፣ የዘጠኝ ልጆቹን እናት ያቃጠለው ግለሰብ አላህ ይጠብቀን። የማንሰማው ነገር የለም ዘንድሮ፣ የማንሰማው ነገር የለም። ወላሂ እንጃ በጣም ነው የከበደኝ፣ መናገር ራሱ ከበደኝ። ምን ያክል ብታጠፋ ሰው ካልተስማማ በቃ መለያየት አለበት ብዬ ነው የማምነው። ከሆነ የሰው ልጅ ያው መቀጣት አለበት፣ ቅጣቱ በአግባቡ መሆን አለበት። በዚህ ደረጃ even ያንን እንኳን ጀበናውን ገልብጦባት እንኳን አቃጥሏት እንኳን ድብደባውን አላቆመም እና በቁጥጥር ስር ውሏል ተብሏል። እንደዚህ አይነት ሰዎች እስር ቤት ገብተው መቀለብ የለባቸውም፣ ተገቢውን ቅጣት ማግኘት አለባቸው ብዬ ነው የማምነው። በዚህ ጉዳይ ላይ ምን ትላላችሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ነው የሚያሳዝነው። አላህ ይጠብቀን፣ ሁላችንም አላህ ይጠብቀን፣ ወላሂ አላህ ይጠብቀን። ሱብሃነላህ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንዳንድ አዋቂዎች ምን ይላሉ መሰላችሁ? እድሜህ እየጨመረ በመጣ ቁጥር አንድ የምትረዳው ነገር አለ ይላሉ። ያ ደግሞ አሁን ላይ ያለው ሀያትህ፣ አሁን ላይ የምትኖረው አኗኗር፣ ያለህበት ሁኔታ በፊት የተጨነቅክለትን ያክል እንዳልሆነ ትረዳለህ ይላሉ። በፊት ስንጨነቅላቸው የነበሩ ነገራቶች አሁን ላይ ተሳክተውም ሊሆን ይችላል፣ አልተሳኩምም ሊሆን ይችላል። የምንፈልገው ቦታ ላይ ደርሰን ሊሆን ይችላል፣ ላይሆንም ይችላል። ግን ማይካድ ነገር ምንድን ነው? አሁን ላይ ያለንበት ተጨባጭ በፊት የተጨነቅንለትን ያክል እንዳልሆነ المهم في هذه الحياة፣ በዚህ ሀያት ላይ ስንኖር ዋናው ሊያሳስበን የሚገባው ነገር ዓላቃዬ ከአላህ ጋር እንዴት ነው ብለን ነው። ለምን በየትኛውም አይነት ሓል ልትሞት ትችላለህ። አንተ ከአላህ ጋር ያለህን ዓላቃ እስካሳመርክ ድረስ ስኬታማ ነህ። ምንሞትበትን ጊዜ ስለማናውቀው ብንሞትም አላህ ዘንድ የሚጠብቀን ነገር ጥሩ ሊሆን ይችላል። ላኪን ከአላህ ጋር ያለን ዓላቃ ለማስተካከል ሳንጨነቅ ለወደፊታችን፣ ለዛውም ያ ጭንቀታችን የማይገባው ሆኖ ሳለ የምንጨነቅለት ነገር በዝቶ ለወደፊታችን ብቻ ዝም ብለን እየተጨነቅን ምንቀጥል ከሆነ ያ የወደፊት የምንለው part ላይ ራሱ ሳንደርስ ልንሞት እንችላለንና لنحسن علاقتنا مع الله። ህይወት ይቀጥላል። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ህይወት ይቀጥላል። በዚህ ደረጃ እንደተማረበት ተስፋ አድርጋለሁ። ከአላህ ጋር ያለን ግንኙነት ምን ያክል ነው የሚለው ነው በአብዛኛ ሊያስጨንቀን የሚገባው። እንግዲህ በፊት ላይ የተጨነቅነው ነገር አሁን ላይ ተሳክቶልን ተሳክቶልን ላይሆንም ይችላል ብሏል ማለት ነው። በዛ መሰረት ማለት ነው ኢንሻአላህ በዋናነት የሚያሳስበን የተፈጠርንበት ዓላማ አለ። ከአላህ ጋር ያለን ግንኙነት ምን ያክል ነው ብሎ ያን ነገር ነው በአብዛኛ ሊያሳስበን የሚገባው። ኢንሻአላህ ከአላህ ጋር ያለን ግንኙነት ልናጠነክር እንደሚገባው እንደሚያስገንዝቦናል። እንደተማረበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ተመልከቱ የፓስተሩ መጨረሻ። አላሁ አክበር። ብዙ ጊዜ ስለ እስልምና ብዙ አትጠይቁ፣ ብዙ አትመራመሩ፣ እዛው ነው የምትቀሩት ይሏቸዋል። ብዙ ጊዜ አጋጥሟቸዋል። ይሄ የሩሲያ ፓስተር እጅግ በጣም ይጠይቃል፣ እጅግ በጣም ይመራመራል፣ እጅግ በጣም ማጣራት ይፈልጋል። ሱብሓነላህ፣ አጣርቶ ብዙ ተመራምሮ መጨረሻ ላይ አንድ ሰለምቴ ፓስተር የጻፈው መጽሐፍ ማንበብ ይጀምራል። እዛ ውስጥ እኔ ሙስሊም ከሆንኩ በኋላ ያገኟቸውና እጅግ ለየት ያሉ በእስልምና ውስጥ የሚገኙ ነገሮችን ምናምን ነገር የሚሉ ጽሁፎችን ያነባል። ሄዶ ከዛ ሰውም ይገናኛል። ሱብሓነላህ፣ ይህ ሰውዬ ሻሃዳ ይዞ አሁን ሙስሊም ነው። አላሁ አክበር እያላችሁ comment አስቀምጡ። ቪዲዮን በደንብ copy link፣ share፣ post እያደርጋችሁ አዳርሱት።
ያጀማ እንግዲህ የሩሲያው ፓስተር መጨረሻውን ተመልክታችኋል። አላሁ አክበር ማሻ አላህ። በነገራችን ላይ እስልምናን ጠለቅ አድርገን ከገባንበት ማወቅ ከፈለግን፣ አብዛኛ ማወቅ አንፈልግም። በተለይ የሌሎች እምነት ተከታዮች ማወቅ ከፈለግንና ለማወቅ ጉጉቱ ካለን እዛው ሰምጠን እንደምንቀር ይሄ የማይጠራጠር እውነታ ነው እና ማሻአላህ አላሁ አክበር ከተቻላችሁ አንብቡ ለማለት እፈልጋለሁ እና አላሁ አክበር በሉ ሁላችሁ። ማሻአላህ ፓስተር ሆነ ምን ሆነ ይገባል፣ በዛው ነው ሰምጦ የሚቀረው እና አልሐምዱሊላህ አላ ኒዕመተል ኢስላም። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ዛሬም በድጋሚ እውነተኛ የሆነ ታሪክ ይዤላችሁ መጥቻለሁ። አንድ እናት ሶስት ወንድ ልጆች አላት። ባሏ ሲሞት እድሜዋ ገፋ ሲል ልጆቿ ጋር ሂዳ ለመኖር ታስባለች። የመጀመሪያ ቀን ትልቁ ልጁ ጋር ትሄድና ታድራለች። ጠዋት ላይ ፈጅር ከሰገደች በኋላ እናትየው ክፍሏ ትገባና የተኛችበት ቦታ አንሶላው ላይ ውሃ ትደፋለች። ከዛም በኋላ ሚስትየው ሻይ ስታቀርብላት የተከሰተውን ነገር ሽንቷን እንደሸነች አልጋ ላይ ታጫውታታለች። የልጇ ሚስትም በጣም ትናደድና የሸናሽበትን ራስሽ ነው የምታጸጂው፣ አንሶላውን አውጭና አጥበሽ አድርቀሽ እንደነበረ እንድታነጥፊ ብላ ትቆጣታለች። እናትየውም ልክ እንዳለቻት ሂዳ አንሶላውን አጥባ እዛው ቦታውን ታነጥፈዋለች። በቀጣይ ቀን ሁለተኛው ልጇ ጋር መካከለኛው ጋር ሂዳ ሚስቱ ጋር እዛ ታድራለች። እሷንም ልክ ሽንቴን ሸናው ስላት በጣም ትናደድና እኔ ህፃን ልጅ ነሽ እንደ አንቺን ሽንት ማጸዳው ምናምን ብላ መጥፎ ቃል ትናገራታለች። ከዛ በሶስተኛው ቀን ደግሞ የመጨረሻ ልጇ ትንሹ ጋር ሄዳ እዛ ታድርና እዛም ቦታ ላይ ውሃ ትደፋለች። ከዛም ለልጇ ሚስት እባክሽ ልጄ ትናንትና ሽንቴን አምልጦኝ አንሶላው ላይ ሸንቻለሁ ስትላት፣ አይዞሽ እናቴ በእናንተ እድሜ አንዳንዴ እንደዚህ ይከሰታል። እኛ እኮ ያኔ ልጆች እያለን እናንተ ላይ እንሸና ነበርና እኔ አጥበዋለሁ ትላታለች። በቀጣይ ቀን ምን ትላታለች? እኔ አንድ ጓደኛ ያለችኝ አደራ ብላኝ ነበር ወርቅ እንደገዛላት፣ ልኳን የጣቷን የቀለበቷን ስለማላቅ በአንቺ እድሜ ናትና ልክሽ ስንት ነው ብላ ጠይቃትና ወርቅ ቤት ትሄድና በጣም ብዙ ብር ነበረት ያጠራቀመችው፣ በዛ ብር ወርቅ ትገዛለች ማለት ነው። ከዛ በኋላ ሶስቱንም ሴቶች ትጠራና እውነቱን የተከሰተውን ነገር ትነግራቸዋለች። ውሃ ፍራሹ ላይ አውቃ እንደደፋች እነሱን ምን ያህል ትዕግስተኛ እንደሆኑ ለማወቅ ብላ ከዛ ለዛችም የገዛችውን ወርቅ ትሰጣትና አንቺ በጣም ጥሩ ሰው ነሽ፣ ላረግሽልኝ ነገር አመሰግናለሁ ትላትና ወርቁን ትሰጣታለች ማለት ነው። ወንዶቹንም እንግዲህ ትጠራቸውና ስለ ሚስቶቻቸው ታናግራቸዋለች። የእናንተ ሚስት የእናትን ሀቅ በደንብ አያውቁም። ነገ እናንተም ስታረጁ ልጆቻችሁ ከኔ ጋር የተከሰተውን አሁን የነገርኳችሁን ታሪክ እንደዛ ነው የሚያደርጓችሁ። እኔ የቀረውን እድሜ ትንሹ ወንድማችሁ ጋር ሄጄ ከእነሱ ጋር ለመኖር አስቤያለሁ ትልና ይህን ይመስላል ታሪኩ። እንግዲህ ከወደዳችሁት ቪዲዮውን share እንድታደርጉት እጠይቃችኋለሁ። የእናትን ሀቅ ከሚጠብቁ አላህ ያድርገን።
አላሁ አክበር ሱብሃነላህ። በጣም ነው የወደድነው። በጣም ነው ልቤን የነካው። እናት እናት ናት። በነገራችን ላይ ሱብሃነላህ ምንም ብታደርግ እኛን ስንት ወር ሙሉ ስንት አመት ሙሉ ኒንጃ የእናት ሀቅ መቼም እንትን ተብሎ አይገለጽም። ነገር ግን በዚህ ደረጃ ፈተና ተፈትነው የመጨረሻ ልጇ ሚስት እንግዲህ አልፋለች ማለት ነው። ማሻአላህ በዛም ደረጃ ደግሞ የውጤቷን እንዲሁም ደግሞ የመልካምነቷን ጥግ እንግዲህ ሽልማቷን አግኝታለች ማለት ነው። በወርቅ ተንበሽብሻለች። ስለዚህ ለሽልማት ምናምን ብላችሁ ሳይሆን ለራሳችሁ አይምሮ ንጹህ በቃ ውስጣችሁ ንጹህ እንደማሰቡ ጭምር ለሰው ልጅ መልካም መሆን አለባችሁ። ስለዚህ መልካምነታችሁ መልሶ ይከፍላችኋል ማለት ነው። ይሄ ታሪክ የሚገርም ነው ማለት ነው። እውነተኛ ታሪክ ላይ የተመሰረተ ነው። ማሻአላህ በጣም ደስ ይላል። በጣም ነው የወደድኩት። ወላሂ ምን ተሰማችሁ በዚህ ጉዳይ ላይ ሀሳብ ስጡበት። ለማንኛውም የዛሬ ቪዲዮአችን ይሄ ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ቪዲዮ እንድርሳችሁ ሁሌም like like subscribe አድርጉ። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም
فمن شرح الله صدره للإسلام فهو على نور من ربه.